ቅዱስ አሃዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ64ኛውን ቀን ትምህርት እንጀምራለን። የሉቃስ ወንጌል ምዕራፍ 14 ቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። በሰንበትም ከፈሪሳውያን አለቆች ወደ አንዱ ቤት እንጀራ ሊበላ በገባ ጊዜ እነርሱ ይጠባበቁት ነበር። እነሆም ሆዱ የተነፋ ሰው በፊቱ ነበረ። ኢየሱስም መልሶ በሰንበት መፈወስ ተፈቅዷልን ወይስ አልተፈቀደም ብሎ ለሕግ አዋቂዎችና ለፈሪሳውያን ተናገረ። እነርሱ ግን ዝም አሉ። ይዞም ፈወሰውና አሰናበተው። ከእናንተ አህያው ወይስ በሬው በጉድጓድ ቢወድቅ በሰንበት ወዲያው የማያወጣው ማን ነው አላቸው። ስለዚህ ነገርም ሊመልሱለት አልተቻላቸውም። ቅዱስ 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 የዘመናት አምላክ እግዚአብሔር፣ መለወጥ የሌለብህ በዓመታት ብሩክ በዘመናትም ቅዱስ የሆንክ ጌታ እናመሰግንሃለን። ቸር ሰውን የምትወድ ከሃሊነትህ፣ ታላቅነትህ፣ ግርማህና በረከትህ በትውልድ ሁሉ ጸንቶ የሚኖር እግዚአብሔር ለአንተ ምስጋና እናቀርብልሃለን። ስለሰጠህን ስለዚህ በጎ ሰዓት ስላንተው በረከትና ማዳን ሁሉ ክብር ምስጋና በማደሪያህ ላንተ ይሁን። እንደ ቸርነትህ በብዙ ይቅር ስላልከን መተላለፋችንን ሁሉ ስላንተው ስትል ስለተውክልን እንዳልበደለ አድርገህ ደግሞ ይህንን ቀን ስለሰጠህን ጌታ ሆይ ተመስገን። አሁንም ባሪያዎችህን በፍጹም ይቅርታህና ምሕረትህ በደላችንን ሁሉ ይቅር እንድትል በምሕረት ዓይኖችህም እንደገና እንድትመለከተን የራቀውን በረከት እንድታቀርብልን የቀረበውን መዓት እንድታርቅልን አቤቱ እንማጸንሃለን። በምንሰማው በምናየው ሁሉ ከመሰበር ከማዘንና ከመጎዳት እንድትጠብቀን በማየትና በመስማት ብሩካን እንድታደርገን ጌታ ሆይ እንጸልያለን። እንደ ቸርነትህ ይህንንም የሉቃስን ወንጌል ያጻፈ ያ ብሩክ ደገኛ መንፈስህ ዛሬ ደግሞ ለመተርጎም ከኛ ጋር እንዲሆን እንማጸንሃለን። ሰላምህ፣ በረከትህ፣ ረድኤትህ፣ ጸጋህ ደግሞ እኛን ባሪያዎችህን አዲሱንም ትውልዳችንን ሁሉ ደግሞ እንዲነካልን አቤቱ እንጠይቅሃለን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን፣ ምሕረትህ በመካከላችን ትሁንልን። በአንድ ልጅህ በጌታችንና በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የሉቃስ ወንጌል ምዕራፍ 14 የራሱ የሆነ አከፋፈል አለው። የሉቃስ ወንጌል ምዕራፍ 14 ከቁጥር 1 እስከ 14 የፈሪሳዊውን ግብዣ፣ ከቁጥር 1 እስከ 14 የፈሪሳዊውን ግብዣ፣ ከቁጥር 15 እስከ 24 ምክንያተኝነት፣ ከቁጥር 25 እስከ ቁጥር 33 ዋጋን ስለመተመን፣ ከቁጥር 34 እስከ ቁጥር 35 ተጽዕኖ ስላለው ሕይወት ይናገራል። የሉቃስ ወንጌል ምዕራፍ 14 የመጀመሪያው ክፍል ስለ ፈሪሳዊው ግብዣ የሚናገር ነው። ፈሪሳውያን ብዙ ጊዜ ጌታን ጋብዘውታል። አንዱም ግብዣቸው ግን ያልተሟላ ነበረ። የፈሪሳውያን ግብዣ ምግብ አቅርቦ ክስ የሚደረድር ነው። ፈሪሳውያን የሚጋብዙት ጋበዙ ተብሎ እንዲወራላቸው እንጂ ፍቅር ግድ ብሏቸው አልነበረም። ስለዚህ በፈሪሳውያን ግብዣ ሁሉ ጌታ መገኘቱን ስናይ ጌታ ምሕረቱ ሰፊ መሆኑን እንረዳለን። እርሱ ማንም ቢጋብዘው እንደማይቀር እንረዳለን። ፈሪሳውያን ብዙ ጊዜ ጌታን በቤታቸው እንጂ በልባቸው አልተቀበሉትም። ለካ በተዘጉ ልቦችም በሮች ሊከፈቱ ይችላሉ። ሰዎች ልባቸውን ዘግተው በራቸውን ሊከፍቱ ይችላሉ። ይህንን ከፈሪሳውያን የምንማረው። ይሄ ብቻ አይደለም። ሰዎች ልባቸውን አስቀምጠው ባፋቸው ሊያጫውቱ ይችላሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በተገኘበት የፈሪሳውያን ግብዣ ሁሉ ለኛ የሚጠቅሙ ትምህርቶችን አስቀምጦልናል። ትምህርቱ የተነገራቸው ቀጥተኛ ሰሚዎቹ አልተጠቀሙበትም። አንዳንድ ጊዜ የሚነገረው ለነገሌ ነው፣ የሚድኑት ግን ነገሌ ናቸው። ጌታ ለፈሪሳውያን የተናገረው ነገር በዘመናት ሁሉ ክርስቲያኖችን ሲያንጽ ኑሯል። እነርሱ ግን አልተጠቀሙበትም። ሁላችንም ክርስቶስ በነበረበት ዘመን በሕይወት ብንኖር ወይም በአካል ብንኖር እንመኛለን። ክርስቶስን በዓይናቸው ያዩት ሰዎች አልተጠቀሙበትም። ያን ጊዜም የሚታየው እርሱ በዓይን ሳይሆን በእምነት ነው። ዛሬም የሚታየው በዓይን ሳይሆን በእምነት ነው። ስለዚህ አካላዊ ማየት ሳይሆን የእምነት ማየት ነው ጌታን የሚያገኘው። ያን ጊዜ የነበረው ክርስቶስና ዛሬ ያለው ክርስቶስ ያው ነው። እርሱ ከዘላለም እስከ ዘላለም ድረስ ያው ነው። እኛ በብዙ ነገር ያው አይደለንም። አንዳንድ ክፋታችንን ጥለን ደግነት ይዘናል። አንዳንድ ደግነቶችን ጥለን ደግሞ ክፋት ተለማምደናል። ጥርጣሬያችንን አስቀምጠን እምነት ጨብጠናል። እምነትን ጥለን ደግሞ ጥርጣሬን ገንዘብ አድርገናል። እኛ ያው አይደለንም። ጉልበታችን ያው አይደለም። መልካችን ያው አይደለም። ተስፋችን ያው አይደለም። ፍቅራችን ያው አይደለም። ሞራላችን፣ መነቃቃታችን ያው አይደለም። እርሱ ግን ያው ነው። ዓመታትና ዘመናት አይለውጡትም። እርሱ ከጊዜ ውጭ የሚኖር ዘላለማዊ ነው። ጊዜ የሚያንቀረቅበን፣ ጊዜ እንደ ወንፊት የሚያጣራን፣ እኛ ግን አንዴ ስናንስ፣ አንዴ ስንጨምር፣ አንዴ ስንቀላ፣ አንዴ ስንጠቁር እንኖራለን። እርሱ ግን ያው ነው። ስለዚህ ያን ጊዜም ሆነ ዛሬም እርሱ የሚታየው በእምነት ዓይን ነው። ፈሪሳውያን በዓይናቸው አይተው ተሰናከሉበት። ደቀ መዛሙርቱ ደግሞ በእምነት አይተው ሰገዱለት። አንዱ ክርስቶስ የመባረክም አንዱ ክርስቶስ የመሰናከልም ርዕስ ነው። የሚያደናቅፋችሁም ድንጋይ ነው፣ ቤት ሆኖ የሚያሳድራችሁም ድንጋይ ነው። አንዱ ድንጋይ እንቅፋት ነው፣ አንዱ ድንጋይ ደግሞ መጠለያ ነው። አንዱ ክርስቶስ ለማያምኑት መሰናክል ነው፣ ለሚያምኑት ደግሞ የማይፈርስ ቤት ነው። ስለዚህ ስለ ፈሪሳውያን እርሾ፣ ስለ ፈሪሳውያን ግብዣ ጌታ በፈሪሳውያን ግብዣ ላይ ስለሰጠው ትምህርት በዚህ ክፍል በደንብ እናያለን። የፈሪሳውያን ግብዣ ወይም የግብዞች ወይም ደግሞ ያለ አዋቂዎች ግብዣ የመጀመሪያው ችግሩ ምንድነው ስንል ጋብዘው ይታዘባሉ።
ጋብዞ የሚታዘብ ፈሪሳዊ ደጋሽ ነው። በግብዣችን ሁልጊዜም ልናርቀው ከሚገባን ነገር አንዱ ጋብዘን የምንታዘብ መሆን የለብንም። ሁለተኛ፣ ያላዋቂዎች ግብዣ ወይም የፈሪሳውያን ግብዣ ወይም የተመጻዳቂዎች ግብዣ ሁለተኛው ክፉ ጠባዩ ምንድን ነው ስንል ባላጋሮችን በአንድነት የሚጋብዝ ነው። የባለጌ ግብዣ ባላጋራን አብሮ ይጋብዛል። ምን ማለት ነው? እርስ በርሳቸው ሰላም የሌላቸውን፣ እርስ በርሳቸው ፍቅር የሌላቸውን፣ ለሞት ለግድያ የሚፈላለጉ ሰዎችን በአንድነት መጋበዝ ድግሱን ሁከት ማድረግ ነው። ፈሪሳውያን ጋብዘው የሚታዘቡ ነበሩ። ይሄ ብቻ አይደለም፣ የክርስቶስ ጠላቶችን አስቀምጠው ክርስቶስን የሚጋብዙ ነበሩ። ስለዚህ ግብዣቸው ያልተሟላ ነበረ። ግብዣን ሙሉ የሚያደርገው ጠረጴዛው ጥም ማለቱ አይደለም። ግብዣን ሙሉ የሚያደርገው ፍቅሩ፣ አክብሮቱ ነው። በሉቃስ 14 ላይ የምናገኘው ሁለተኛው ክፍል ምክንያተኝነትን የሚገልጽ ነው። ምክንያተኝነትን የሚገልጽ ነው። በእውነት ምክንያተኝነትን ካነሳን የዘመናችን ትልቅ በሽታ መሆኑን እንረዳለን። ዛሬ ለጥፋቱ ኃላፊነት የሚወስድ ሰው የለም። ሁሉ ሰው እገሌ ነው የሚለው፣ ያኛውም ደግሞ እገሌ ነው የሚለው። በዚህ ዘመን ላይ ጥፋት ተጨባጭ ነው፣ አጥፊው ግን መንፈስ ነው። በዚህ ዘመን ጥፋት ተጨባጭ ነው፣ አጥፊው ግን መንፈስ ነው። ያኛውም ምን አይደለውም ይላል፣ ይሄኛውም ያኛው ነው ይላል። ዮናስ የተሳፈረባትን መርከብ አስታውሱ። ከእግዚአብሔር ኮበለለ፣ መርከቡ ተናወጠ። ከእግዚአብሔር ኮብልለን የተሳፈርንበት መርከብ መናወጡ አይቀርም። ከእግዚአብሔር ኮብልለው ፍልስፍና ላይ የተሳፈሩ ሰዎች አሉ፣ መናወጡ አይቀርም። ከእግዚአብሔር ኮብልለው ትዳር ላይ የተሳፈሩ ሰዎች አሉ፣ መናወጡ አይቀርም። ከእግዚአብሔር ኮብልለው ገንዘብ ላይ የተሳፈሩ ሰዎች አሉ፣ መናወጡ አይቀርም። የዮናስ ሽሽት ወይም ደግሞ ዮናስን የሚፈልገው ነውጥ ላልበደሉና ጉዳዩን ለማያውቁ ሰዎችም ተረፈ። መርከብ ሙሉ ተሳፋሪ በአንድ ዮናስ አመፀኛነት፣ ያውም በነቢይ አመፀኛነት መናወጥ ጀመረ። መናወጥ ጀመረ። ልብ አድርጉ። የዮናስ አለመታዘዝ የልጅነት ነው፣ የየዋህነት ነው እንጂ የአመፀኛነት አልነበረም፣ የክፋት አልነበረም። ስጋን አስበልጦ እግዚአብሔርን የማሳዘን አልነበረም። ብቻ መርከቡ ተናወጠ። ማዕበሉ ጸጥ የሚልበትን ከልምድም ከጭንቀትም ብዙ ሞከሩ። ልምድም ጭንቀትም ያመጣው መፍትሄ ግን ማዕበሉን ጸጥ ሊያሰኘው አልቻለም። ዮናስ ግን በዚህ ሁሉ ውስጥ ተኝቶ ነበረ። አይ ሞትን በእንቅልፍ ከሚጋፈጠው ነቅቶ ከኛ ጋር ይሙት ብለው ቀሰቀሱት። አንተ ማነ? ሀገርህ የት ነው? ስራ ምንድን ነው አሉት። እኔ ዕብራዊ ነኝ፣ ስራዬ ባህርና የብሱን የፈጠረውን እግዚአብሔር ማምለክ ነው አለ። ምን ማለት ነው? የሚያናውጠውን እሱን ነው የማመልከው። ማዕበልና ወጀብ የሚታዘዙለትን እርሱን ነው የማመልከው። እኔ አልታዘዝም ብየው ነበር፣ ማዕበል ግን የሚታዘዘውን። እኔ ጆሮዬን ስነሳው ማዕበል ግን ለእርሱ ጆሮ ያለውን እርሱን ነው የማመልከው አለ። ነውጡ በዚህ ውይይት ውስጥ እየጨመረ ነው ያለው። አገርን መጠያየቅ ነውጥን አያቆምም። አገር ተጠያየቁ እኮ።
ስራን መጠያየቅም ሙያን መጠያየቅም እርሱም ማዕበሉን ጸጥ አያደርግም። በዚህ ጊዜ ማዕበሉ ጸጥ እንዲል ምን ይደረግ አሉ። ዮናስ ቀደመ፣ እጁን አወጣ። እኔን ወደ ባህሩ ከጣላችሁኝ በጸጥታ ትጓዛላችሁ አለ። ዮናስ እኔን ጣሉኝ አለ። ጣሉት፣ ማዕበሉ ጸጥ አለ። ዮናስ እኔን ጣሉኝ በማለቱ ከባህር ላይ ከምትሄድ መርከብ ወርዶ በሰርጓጅ መርከብ ነው የደረሰው። አይገርማችሁም ወገኖቼ? የተቀመጠበት ወንበሩ ምናልባት አላውቅም፣ ጣፊያ ካለው ጉበት ካለው አሳ ነባሪው እዛው ላይ ሊሆን ይችላል። ከውጫዊው መርከብ ወርዶ በሰርጓጅ መርከብ ጉዞ ጀመረ። እኔን ጣሉኝ በማለቱ አልሞተም። እንደውም የበለጠውን የእግዚአብሔርን ክብር አየ። ይሄ ብቻ እንዳይመስላችሁ የክርስቶስን ሞትና ትንሣኤ ተካፈለ። ከዮናስ ምልክት በቀር አይሰጥም አለ ጌታ። ዮናስ በአሳ አንበሪ ሆድ 3 ቀንና 3 ሌሊት እንደቆየ የሰው ልጅም እንደዚሁ አለ ጌታ። ልብ አድርጉ። ሀገር በመጠያየቅ፣ ስራ በመጠያየቅ፣ ዕቃ በመወርወር፣ ጭነት በመቀነስ ነውጡ ጸጥ አላለም። ነውጡ ጸጥ ያለው እኔን ጣሉኝ በማለት ነው። እኔ ነኝ በደለኛው፣ እኔ ነኝ ኃጢአተኛው በማለት ነውጡ ጸጥ አለ። ዛሬ ትዳሩ ይናወጣል። እሷ ነች እሱ ነው እኔ ነኝ ካልተባለ ማዕበሉ ጸጥ አይልም። ሰፈሩ ይናወጣል። አብያተ ክርስቲያናት ይናወጣሉ። ወገኖች በዚህ ዘመን ጦሙን የማያድር ፍርድ ቤት ነው። ይናወጣል፣ ይካሰሳል። ግን ማዕበሉ ጸጥ ማለት አልቻለም። መፍትሄ ቢሆን ተብሎ ጭነት ይቀነሳል። እነገሌ ቢወገዱ እኮ ሰላም ይሆናል፣ ነውጡ ይጨምራል። ጭነት በመቀነስም ሰው በመቀነስም ማዕበሉ ጸጥ አይልም። ማዕበሉ ጸጥ የሚልበት አንድ መንፈሳዊ ቋንቋ አለ። እኔ ነኝ በደለኛው፣ እኔ ነኝ ጥፋተኛው። በዚህ ዘመን ላይ ሰዎች ያልሰሩትን ጽድቅ የኔ ነው ብለው ይናገራሉ። ብዙ ታጥቦ ቀረቦች አሉ አይደለ? የኔ ነው፣ ይሄም ጽሁፍ የኔ ነው፣ ይሄም ትምህርት የኔ ነው፣ ይሄም ንግግር የኔ ነው፣ ይሄም ምሳሌ የኔ ነው የሚሉ ታጥቦ ቀረቦች አሉ። በዚህ ዘመን ላይ ግን የቸገረው ይሄ ጥፋት የኔ ነው የሚል ነው። በጎውን እንደምንሻማው ክፉን ኃላፊነት አልወሰድንበትም። ልብ አድርጉ ወገኖቼ፣ የሰው ትልቅነት የሚለካው ወይም የሰው ልጅ የሞራል ከፍታ የሚባለው አንደኛ ተሳስቻለሁ ማለት ነው። ሁለተኛ ከአቅሜ በላይ ነው ማለት ነው። አልችልም፣ ከአቅሜ በላይ ነው ማለት ባለአቅም መሆን ነው። አቅምን ማወቅም አቅም ነው ወገኖቼ፣ ከፍታ ነው። አልችልም ማለትና በድያለሁ ማለት እነዚህ ሁለት ነገሮች የሞራልና የመንፈሳዊነት ከፍታዎች ናቸው። አዎ በዚህ ዘመን የሰው ልጆች ይቅርታ ለመጠየቅ ይሞክራሉ። ነገር ግን ችግሩን ሁከቱን የፈጠረው ነገር ተወግዶ አይደለም። ሁከቱን ያመጣው ነገር፣ ችግሩን ያመጣው ነገር፣ ጉዳቱን ያመጣው ነገር እስካልተወገደ ድረስ ጠብ ሕያው ነው። ይቅርታ ይቅርታ በመባባል ብቻ ጠብ ሊሽር አይችልም። አዎ ምክንያተኝነት በዘመናችን በዙፋን ተቀምጦ እየገዛን ያለው ሁሉ ሰው ምክንያተኛ ነው። ሁሉ ሰው ሰበበኛ ነው። ሁሉ ሰው ራሱን እያጸደቀ ነው። ወገኖቼ ራሳችንን ስናጸድቅ ትልቁ ችግር ምን ይመስላችኋል? የእግዚአብሔር ጽድቅ ያልፈናል። ራሳችንን ስናጸድቅ የእግዚአብሔር ጽድቅ ያልፈናል። ምክንያተኝነት ጌታ ያለ ምክንያት ወደደን፣ እኛ ግን በምክንያት ራቅን። ልብ አድርጉ። ምክንያተኝነት የማይሰራባቸው ቦታዎች አሉ። ፍርድ ቤት ምክንያተኝነት አይሰራም። ሞት ሲጠራን ምክንያተኝነት አይሰራም። ከሞት ጥሪ በላይ፣ ከፍርድ ቤት ጥሪ በላይ የእግዚአብሔር ጥሪ ምክንያተኝነትን ይጸየፋል። ስለ ምክንያተኝነት በምዕራፍ 14 ላይ እናነባለን። ከቁጥር 25 እስከ 33 ዋጋን ስለመተመን ይናገራል። ክርስትና የሚሰበከው ክርስትና ስለሚያስገኛቸው ትርፎች በመናገር ሳይሆን ስለሚያስከፍላቸው ዋጋዎች በመናገር ነው። ክርስትና ምን ያስገኝልኛል ከማለት ምን ያሳጣኛል ማለት ጥሩ ነው። ዋጋ ያልተመነ ሰው የክርስቶስ ወታደር መሆን አይችልም። ወታደር ሲቀጠር መጀመሪያ የሚያስበው ስለ ስልጠናው መሆን አለበት እንጂ ኮሎኔል ተብዬ ጀነራል ተብዬ እከበራለሁ፣ እሾማለሁ፣ እፈራለሁ አይደለም። መጀመሪያ ማሰብ ያለበት ምን አጣለሁ ነው። ክርስትና ምን አገኛለሁ የሚሉ ሰዎች አይዘልቁበትም። ምን አጣለሁ? መስቀልን ጠብቃችሁ ትንሣኤ ከሆነ እሰየው፣ ትንሣኤን ጠብቃችሁ መስቀል ከሆነ ግን ጭንቀት ነው። ስለዚህ ዋጋን ስለመተመን ይናገራል። በዚህ ዘመን ብዙ ሰዎች ክርስትናን ያለ ርዕሱ እየሰበኩት ነው። ክርስትና ስለሚያስገኝላቸው ነገር ነው ለሰዎች የሚናገሩት። ሊያከስራቸው ስለሚችል ነገር መናገር አልቻሉም። ስለዚህ በዚህ ዘመን ላይ ብዙ ሰዎች የክርስቶስ የገበታ ወዳጆች ናቸው፣ የመስቀል ወዳጆች ግን አይደሉም። ገበታን እየሰበኩ ክርስቶስን ማብራራት መደለያ ነው። ሁሉን ባጣም ጌታ ትርፌ ነው ማለት ግን እሱ ክርስትና ነው። ዋጋን ስለመተመን ይናገራል። እምታጡት ነገር አለ። ይህን ማመን አለባችሁ። እምትከስሩት ነገር አለ። ክርስቶስን ስትከተሉ፣ ወንጌልን ስትከተሉ እምትደሙበት ነገር አለ፣ እምትጎብጡበት ነገር አለ። ይህንን ዋጋ መተመን ያስፈልጋል። ባለቤቱ ራሱ እኮ በዓለም ሳላችሁ መከራ አለባችሁ፣ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን እኔ ዓለሙን አሸንፌዋለሁ፣ አይዟችሁ። ውጤቱ ቢታወቅም ጦርነት ግን አለ። እኔ አሸንፌዋለሁ ብሏል፣ ውጤቱ ታውቋል። ግን ምን አለ? ጦርነት አለ። ደጋግመን እንደምንናገረው ነው። ክርስቶስን ካመንክ፣ በእግዚአብሔር ካመንክ አትታመምም፣ አትቸገርም፣ አትጎዳም። ምንድነው አትቸገርም? ገና እርቃናችን አይደል የምንቀበረው? ራቁታችንን እኮ ይሄን ዓለም ጥለን የምንሄደው። ከዚህ የባሰ ድህነት አለ ወይ ወገኖቼ? ከዚህ የባሰ ድህነት አለ ወይ? መጨረሻ ይህንን ዓለም ጥለን ስንሄድ በፍጹም ድህነት እኮ ነው የምንሄደው። ዛሬ ሰውን አታጣም እንዴት እንላለን? ነገ ሞት የሚጠብቀውን ሰው አትታመምም እንዴት እንለዋለን? ትልቁ ተቀምጦ በትንሽ እንዴት እንደልለዋለን? ክርስትና ከዚህ በላይ ነው። ክርስትና ከመብላትም ከመራብም በላይ ነው። ከፈውስም ከበሽታም በላይ ነው። ክርስትና ከዚህ ሁሉ በላይ ነው። ዋጋ መተመን ያስፈልጋል። ከቁጥር 34 እስከ 35 ተጽዕኖ ስላለው ሕይወት ይናገራል። ተጽዕኖ ስላለው ሕይወት ክርስትና ተጽዕኖ ያመጣል። በጣም ብዙ ሰው ሲናገረው የምሰማው አንድ ጥቅስ አለ። መጽሐፉም እኮ ዘመኑን ዋጁ ነው የሚለው።
የሚል ጥቅስ በጣም ብዙ ጊዜ እንሰማለን አይደለ? ዘመኑን ዋጁ ነው የሚለው። መዋጀት ምን ማለት ነው? መግዛት ነው። ገንዘብ ማድረግ ነው። ተጽዕኖ ማሳደር ነው። ዘመኑን ዋጁ የሚለው ጥቅስ ግን አሁን የሚጠቀሰው ዘመኑ ይዋጃችሁ ተብሎ ነው። ዘመኑን ዋጁ ስለሚል ዝማሪያችን፣ ንቅናቄው፣ ዳንሱም የዓለም መሆን ዋጁ ነው የሚለው። ይሄማ ዋጀን እኮ ዘመኑ አምጡት እንጂ ሂዱ አልተባለም። የምናገረው ግልጽ ነው። ያለ ቦታው የዋለ ጥቅስ ነው። ጠምዝዘን ጥቅሱን የውላችሁ እንደ ፋሲካ በሬ እንደዚህ ጠምዝዘን የጣል ነው። እንዲህ አድርገን ቀንዱን ይዘን ያፈረጥ ነው። ዘመኑን ዋጁ ነው የሚለው። ስለዚህ አለባበሳችንም ቢሆን አነጋገራችንም ቢሆን ሽብሸባችንም ቢሆን የዜማ መሳሪያዎቻችንም ቢሆኑ ዜማችንም ራሱ ቢሆን ዘመኑን ዋጁ ስለሚል ወጣቱን የሚያነቃቃ መሆን አለበት። የሚያስፈልገን አሁን የሚያነቃቃ ሳይሆን የሚያስለቅስ ነው። ከተደሰትንም እያነባን ካዘንም እንባችንን ለጌታ እያፈሰስን ዘመኑን ዋጁ፣ ዘመኑን ወደ እናንተ አምጡት ነው። በዘመኑ ላይ ተጽዕኖ አሳድሩ እንጂ ዘመኑ በእናንተ ላይ ተጽዕኖ ያሳድር ማለት አይደለም፣ አይደለም። ዘመኑን ዋጁ በሚል ዛሬ የእኛ ሰዎች እንዴት ነው እየሄዱ ያሉት? እንዴት ነው እየሄዱ ያሉት? ዘመኑን ዋጁ እንዴት ነው እየተረዱት ያሉት? እንግሊዝኛ የሚናገር ቤተ ክህነት ስለመፍጠር ነው የሚያስቡት፣ ግዕዝ ከሚናገር ቤተ ክህነት። ዘመኑን ዋጁ ማለት እሱ አይደለም። ዘመኑን የምንዋጀው የክርስቶስን ፍቅር በመልበስ ነው። ጊዜ የማይሽረውን ለዘወትር የማይወድቀውን። ወገኖቼ ትውልዱ ከኛ የተቸገረው ይቸግረዋል ብለን የምናስበውን አይደለም፣ አይደለም። እውነተኛ ፍቅር፣ እውነተኛ ንስሐ አባት፣ እውነተኛ አማካሪ፣ በፍቅር የሚቀበለው መምህር እሱን ነው የራበው ትውልዱ እንጂ እንደ ወጣት የሚያወራ እንደ ዘመኑ ቀና ቀና ያለ እሱን አይደለም ትውልዱ የተራበው። ተጽዕኖ ያለው ህይወት፣ ተጽዕኖ ስለሚያመጣ ህይወት ነው በዚህ ክፍል ላይ የምናየው። ዛሬ በብዙ መንገድ ስናየው ዓለም በቤተ ክርስቲያን ላይ ተጽዕኖ እያሳደረባት ነው ያለው። የሃይማኖት አባቶች ዓለማውያን በሚጋብዟቸው መድረክ ላይ ሰዎቹ የሚፈልጉትን ነገር ለመናገር ነው ሲጨነቁ የምታዩት። አንዳንድ ነገሮች እንደው በዓለም ያሉ ሰዎች ፕሮግራሙን ከተዉት በኋላ እኛ አልሰማንም፣ እሱን ነው የምንናገረው። እስከ ቅርብ ዓመታት ድረስ የቤተ ክርስቲያን አባቶች ስለ ውሃ ማቆር ፕሮግራም ይናገሩ ነበረ። አንድ ዘመን መንግስት ተናግሮት አይ አላዋጣም ተብሎ ቀርቷል። መቅረቱን ሙሉ አልሰማንም። የኛ ተልእኮ ስለ ውሃ ማቆር አይደለም። የኛ ተልእኮ ብዙ የታቆረ ክፋት አለ፣ እሱም ማስተንፈስ ነው። የኛ ተልእኮ ጥላቻን፣ ዘረኝነትን፣ ቂምና በቀልን፣ መገፋፋትን ትውልድ እንዲንቀው እንዲጥለው መርዳት ነው። ወገኖቼ መድረክ ተሰጥቶን ካልተናገረን ስንከለከል ምን ልንናገር ነው? በነፃነት ዘመን የተሽኮረመምን የሰማዕትነት ዘመን ሲመጣ ምን ልንሆን ነው? አዎ እናንተ መፍትሄው ይሄ ነው ትላላችሁ፣ መፍትሄው ግን ይሄ ነው ማለት ያስፈልጋል። ሰው የሚድነው በእውነት ነው። ዘመን የሚፈወሰው በእውነት ነው። በማለባበስ ጊዜውን በመምሰል ወገኖቼ፣ አዎ ቁስሉን ወደ ማመርቀዝ ነው የምንወስደው። ተጽዕኖ ስላለው ህይወት ነው የሚናገረው። እስቲ ወደ ክፍሉ መግባት እንጀምር። የመጀመሪያው የሉቃስ ወንጌል ምዕራፍ 14 የመጀመሪያው ክፍል ስለ ፈሪሳዊው ግብዣ የሚናገር ነው። ፈሪሳውያን ብዙ ጊዜ አንስተናቸዋል።
ፈሪሳውያን ማለት ድሮ የነበሩ ሰዎች፣ ፈሪሳውያን ማለት በመጽሐፍ ብቻ የምናገኛቸው አስገራሚ ሰዎች አድርገን እንዳንመለከት። ፈሪሳዊነት ዘር ሳይሆን ጠባይ ነው። ወገን ሳይሆን ምርጫ ነው። ፈሪሳዊነት ምንድን ነው? ለእግዚአብሔር ቅርብ እኔ ብቻ ነኝ ብሎ ማሰብ ነው። ለእግዚአብሔር ቅርቡ እኔ ብቻ ነኝ ብሎ ማሰብ ነው። ፈሪሳዊነት በሁሉ ቦታ አለ ወገኖቼ። በሃይማኖት ቦታ ብቻ እንዳይመስላችሁ፣ በፖለቲካም ስፍራ አለ። ፈሪሳዊነት ማለት ማስመሰል ነው። ያልሆኑትን ነገር ከሆኑት ሰዎች በላይ አግንኖ ማቅረብ ነው። ፈሪሳዊነት ጠባይ ነው። እማሆይ እሳት ሲቆሰቁሱ አቃጠላቸው። ወይ ጉድ! እኛን ጻድቃኑን እንዲህ አቃጠለን፣ ኃጥአንን ቢያገኛቸው ምን ሊያደርጋቸው ነው? ፈሪሳዊነት ማለት ራስን አጽድቆ ሌላውን መኮንን ነው። ወገኖቼ ራሳችሁን ስታጸድቁ ሌላውን ስትኮንኑ እግዚአብሔርን የማይቀማውን ዙፋን እንደቀማችሁት ቁጠሩ። እግዚአብሔር በእኛ ዓይን አይቶ አያውቅም። በእኛ ዓይን ቢያይ ኖሮ እግዚአብሔር ውስን ይሆን ነበረ። እግዚአብሔር በእኛ ጆሮ ሰምቶ አያውቅም። እግዚአብሔር በእኛ ልብ አስቦ አያውቅም። እግዚአብሔር እንደ ራሱ ነው። ፈሪሳዊነት ግን የፈጠረውን አምላክ ሳይሆን፣ ፈሪሳዊነት የፈጠረውን አምላኩን ሳይሆን ራሱ ሰውየው የፈጠረውን አምላክ ነው የሚያመልከው። እግዚአብሔርን በራሱ መጠን እየሰፋ የሚኖር እርሱ ፈሪሳዊነት ነው። እግዚአብሔር ግን ከኛ ልኬት በላይ ነው። እግዚአብሔር ከኛ ድንበር በላይ ነው። እግዚአብሔር የኛ ብቻ አምላክ እንዳይመስላችሁ። እግዚአብሔር የኢትዮጵያ አምላክ ብቻ እንዳይመስላችሁ። እግዚአብሔር የፍጥረት ዓለም ሁሉ አስተዳዳሪ ነው። እኛ እኮ መጥበባችን ሳያንሰን አምላክንም አጥበነዋል ወገኖቼ፣ የኛ ሳያንሰን አምላክን አጥበነዋል። እግዚአብሔር ግን ሰፊ አምላክ ነው። ምሉ በኩለሄ ነው። ከሰው አጥር አሻግሮ የተንሰራፋ ነው። ፈሪሳውያን እግዚአብሔርን በእነሱ ልክ አጥብበው የሚያዩ ነበሩ። ዛሬም የእግዚአብሔርን ምሕረት በጅምላ የገዙ የሚመስላቸው በችርቻሮ እንሸጥላችኋለን የሚሉ ብዙ ፈሪሳውያን አሉ። እግዚአብሔር ግን ውድ ነገሮችን ለሰው አልሰጠም። እንኳን ትልልቅ ዘለዓለማዊ ሕይወትን የሚመለከቱ ነገሮችን አይደለም ወገኖቼ፣ አየርን እንኳ እግዚአብሔር ለሰው አልሰጠም። ለሰው ቢሰጥ ኖሮ ብላችሁ አስቡ። መንግስታት እኛ ማስተዳደር ስለሚቸግረን ለባለ ሀብቶች ሰጥተናል ይላሉ። ባለሀብቶቹ ደግሞ ለመቆጣጠር እንዲያመቸን ብለው ጉሮሯችን ላይ ቆጣሪ ይሰኩብን ነበር። አልከፍልም ያልን ቀን ይዘጉት ነበረ። እግዚአብሔር ግን ውድ ነገሮችን በእጁ አደረገው። ለሕይወት የሚጠነቀቅ እሱ ስለሆነ ሕይወት ነክ ነገሮች ሁሉ በእጁ ናቸው። ፈሪሳውያን ልክ እንደዚህ የእግዚአብሔርን ምሕረት ጠቅልለን የያዝን እኛ ነን፣ የወደድነው ይማር ያልወደድነው ይፈረድበት ብለው የሚያስቡ ነበሩ። ዛሬም እንዲህ አይነት ባህሪዎች በጣም አሉ፣ በጣም አሉ። እንዴት አልፈን እንደምንናገር ራሱ ግራ እስኪያጋባን ድረስ በጣም ሰዎች ራሳቸውን በጣም ነው የሚክቡት። እኔ የክርስቶስ ልዩ ነኝ ብለው ያስባሉ። ሌላውን ደግሞ እንደ ጉድፍ እንደ ጥራጊ ይመለከታሉ። ወገኖቼ ክርስትና የልብ መታበይ ካመጣ ክርስትና አይደለም። በእግዚአብሔር ስም ሰይጣንን እያገለገልን ነው ወገኖች። በእግዚአብሔር ስም ሰይጣንን ማገልገል ስላለ ነው የእግዚአብሔር አምላክን ስም በከንቱ አትጥራ የተባለው ስላለ ነው ወገኖቼ። በምንም መንገድ ስለ ራሳችሁ ብቻ እንጂ ስለ ሌሎች በይናችሁ ልታወሩ አትችሉም። እግዚአብሔር ካልሰጠን ነገር አንዱ ይሄ ነው። እግዚአብሔር ካልሰጠን ነገር አንዱ ይሄ ነው። የሚያጸድቅም የሚኮንንም እሱ ነው። በሰንበትም ከፈሪሳውያን አለቆች ወደ አንዱ ቤት እንጀራ ሊበላ በገባ ጊዜ እነርሱ ይጠባበቁት ነበረ። ወገኖቼ ቃላት በሚለቅሙ ሰዎች መካከል መናገር ከባድ ነው። የምናውቀው ቋንቋ ይጠፋናል። እግር እግር የሚያዩ ሰዎች ደግሞ አሉ። መሬቱን የተመሩ ነው የሚመስሉት። እግር እግር የሚያዩ ሰዎች አሉ። እግር እግር የሚያዩ ሰዎች ባሉበት ቦታ አካሄድ ይጠፋቸዋል፣ ትደነቀፋላችሁ። በዚህ ዓለም ላይ በጣም ከባድ ሰዎች የሚጠባበቁ ሰዎች ናቸው። እያንዳንዱን ከምንናገረው ነቅሰው የሚያወጡ ሰዎች፣ ካካሄዳችን ቄንጥ የሚያወጡ ሰዎች፣ የሚጠባበቁ ሰዎች ጋር መናገርም ማፍቀርም ማስተማርም መራመድም በጣም ከባድ ነው። ጌታ በእነዚህ መካከል ነው የተቀመጠው። ወገኖቼ መንደርተኞች የሚያስጨንቁን ከሆነ ጌታ ይህንንም አልፎታል። ምን ማለት ነው? የጠበበ ዓለም ያላቸው ሰዎች ሰማይን በጣራቸው ቀዳዳ በሚመጥኑ ሰዎች መካከል ካለንም ጌታ አልፎበታል አልፎበታል። አማርኛ በሚሰነጥቁ የቃላት ጸጉር በሚሰነጥቁ መካከል የምንኖርም ከሆነ ጌታ አልፎበታል። ይጠባበቁት ነበረ። የሚጠባበቁት ለምንድን ነው? እስቲ ካሁን ካሁን የፈወሰ እንደሆነ እናየዋለን ብለው። ወገኖቼ ፈሪሳውያን ሕይወት እንዳይገባ በር ዘግተው የቆሙ ናቸው። ሕይወት እንዳይገባ በሽታ የማያስደነግጣቸው ፈውስ ግን የሚያስበረግጋቸው ሰዎች ናቸው። ክፉ ቃል የማያስጨንቃቸው መልካም ቃል ግን የሚረብሻቸው ነበሩ ፈሪሳውያን። ዛሬ መጽሐፍት በሚሸጡ ሰዎችን ሄዳችሁ ብትጠይቁ በአብዛኛው መጽሐፍ የሚጠየቅ መጽሐፍ ምን አይነት ነው ብላችሁ ጠይቋቸው፣ ይነግሯችኋል። የስድድብ መጽሐፍ አለ ወይ? እንዲህ ሰው እንዴት ከፍሎ ስድብ ይገዛል? ወገኖቼ መልካም ነገር ይረብሸናል። ዜና ከፍተን ጥሩ ነገር ከሰማን ዛሬ ዜና የለም ብለን የምንዘጋው። በእያንዳንዱ ቀን የክፉ ስለት አለብን። በእያንዳንዱ ቀን ክፉ ለመስማት እንቋምጣለን ማለት ነው። ክፉ ለመስማት እንጎመጃለን ማለት ነው። ስለዚህ እግዚአብሔር የሚሹትን አይከለክልም። እግዚአብሔር የምንሻውን ነገር አይከለክለንም። የምንሻውን ያንኑ ይከፍለናል። አዎ ፈሪሳውያን እስኪ ይፈውስ እንደሆነ እናየዋለን ብለው ይጠባበቁት ነበረ። ወገኖቼ የጌታ ፈውስ ነፃ ነው፣ ግን ዋጋ ያስከፍላል። ጌታ ፈውሱን በነፃ ይሰጣል። በዙሪያችን ግን ብዙ ዋጋ ያስከፍለናል። በሽታችን ከውስጣችን ሲወጣ በዙሪያችን ደግሞ ያሉትን ሰዎች መልከፍ ይጀምራል። ውስጣችን ሲያርፍ ዙሪያችን ያሉት መታወክ ይጀምራሉ። ሰላማችሁ በዙሪያችሁ ሰላም ላይሆን ይችላል። ሰላማችሁ በዙሪያችሁ ሁከት ነው የሚሆነው። ሁከታችሁ ደግሞ በዙሪያችሁ ሰላም ነበረ። ስትታወኩ ዙሪያችሁ የነበሩት ለእናንተ ሰላማውያን ነበሩ። ሰላም ስትሆኑ ደግሞ ሰላማችሁ ይረብሻቸዋል። አዎ እውነተኛ ፈውስ ተቃዋሚ አለው ወገኖቼ። ፈሪሳውያን በሌሎች ስብራት እንጀራ የሚያበስሉ ነበሩ። በሌሎች ሕመም እንጀራ የሚያበስሉ ነበሩ። አንድ ጊዜ አስታውሳለሁ፣ ለእስረኞች ምህረቱ እንዲደረግ ፋይሎች ይገላበጡ ነበር እና በአንድ እስር ቤት ድንገት እኔም ተገኝቼ ፋይሎች እየወጡ ይሄኛው ይሄን ያህል ዓመት ነው ወደ ምህረት እንትን ይጻፍ ይሄኛው ሲባል አንድ ፖሊስ ብድግ ብሎ ቆመና ማስታውሰው ነው፣ እስር ቤቱን ባዶ ልታደርጉት ነው ወይ አለ። አይዞ እሱ ባዶ ከሆነ እግዚአብሔር ላንተ እንጀራ ያዘጋ አትደንግጥ አልኩት። እስር ቤት ባዶ ሲሆን የሚረበሽ አለ። ሁሉ ሰው ሲረጋጋ የሚረበሹ አገልጋዮች አሉ። ምክንያቱም እያወኩ የሚበዘብዙ ናቸው። እያስደነበሩ ኪስ የሚገቡ ሰው ሲረጋጋ ይረበሻሉ። ፈሪሳውያን የህዝቡ በሽታ የበላይ ጠባቂ ነበሩ። የህዝቡ ጭንቀት የበላይ ጠባቂ ነበሩ። የጌታን መቃብር የሚጠብቁ ሰዎችን አስቡ፣ እንዳይነሳ ነው። እንዳይነሳ ጠባቂዎች ነበሩ። ዛሬም እንዳንነሳ የሚጠብቁን አሉ። ይልቁንም ሀገራችን ኢትዮጵያን ተመልከቱ። ሁሉ ሰው የድንጋይ ብርድ ልብስ ለብሶ የተኛበት ሀገር ነው። በየ10 ዓመቱ ድርቅ እንዳለብን እንኳን የሚረዱት ናቸው የሚያውቁት። እኛ ባለቤቶቹ አናውቅም። 10ኛው ዓመት መቼ እንደሆነ አናስተውልም። ከ9ኛው ዓመት እህል አናስቀምጥም። የድንጋይ ብርድ ልብስ ለብሰን የተኛን ህዝቦች ነን ወገኖቼ። እየተበደርንም እንደነስ ህዝቦች እኮ ነን። አይገርምም እንዴ ወገኖቼ? ይሄ ደግሞ ከላይ ጭምር ያሉት እኮ ናቸው። በብድር ብዙ ባነር ይሰራል። በብድር ብዙ ቲሸርት ነው የሚታተመው። በብድር የምንኖር ህዝቦች ነን። የድንጋይ ብርድ ልብስ ለብሰን ተኝተናል። ከመካከል አንድ ሰው ከነቃ ምነው ረበሽከን ተብሎ በብረት ዘነዘን አናቱ ይመታል፣ ጸጥ ይላል። በኢትዮጵያ ያልተጀመረ ነገር የለም፣ ግን አያልቅም፣ አያልቅም። ለምንድን ነው ስንል ረበሽከን ብለው የሚማቱ ስላሉ ነው። አናት የሚቀጠቅጡ ስላሉ ነው። ገና ቀና ያለው ይመታል፣ ስም ይሰጠዋል፣ ቅስም የሚሰብር ነገር ይላክበታል። ይሄንን ካላሸነፍን አገር ማዳን አንችልም። አንድ ፈረንጅ ምን ብሏል አሉ ስለኛ፣ ኢትዮጵያውያን ላለማደግ ተጠንቅቀው የሚሄዱ ህዝቦች ናቸው። ላለማደግ ወገኖች፣ ላለመፈወስ ተጠንቅቀን እየተጓዝን ነው ያለ ነው። እግዚአብሔር ይርዳን። ይጠባበቁት ነበረ። እነኚህ ሰዎች የህዝቡ ጭንቀት የበላይ ጠባቂ ነበሩ። ህዝቡ እንዳያርፍ ይከላከሉት ነበረ። ህዝቡ ሰላም እንዳይኖር ይከላከሉት ነበረ ፈሪሳውያን። ኢየሱስም መልሶ በሰንበት መፈወስ ተፈቅዷልን ወይስ አልተፈቀደም ብሎ ለሕግ አዋቂዎችና ለፈሪሳውያን ተናገረ። እነሆም ይላል ከላይ ሆዱ የተነፋ ሰው በፊቱ ነበረ። ሆዱ የተነፋ ሰው በፊቱ ነበረ። ኢየሱስ መልሶ በሰንበት መፈወስ ተፈቅዷል ወይስ አልተፈቀደም አላቸው። እግዚአብሔር ሰንበትን የሰጠን ለእረፍትና ለፈውስ ነበረ። ሰንበትን ግን የእኛን ድንጋጌ ስንጨምርበት አሳራፊው አስጨናቂ ሆነ። ልብ አድርጉ። በእግዚአብሔር ነገር ላይ የእኛን ነገር ስንጨምርበት እረፍቱ ጭንቀት ነው የሚሆነው። የእግዚአብሔርን ነገር እግዚአብሔር እንደሰጠን አድርገን መቀበል አለብን። እነዚህ ፈሪሳውያንና አንዳንድ ረበናቶች፣ አንዳንድ ሽማግሌዎች በቀጥታ ከሕጉ ጋር ከተጋጠምን እናፈርሰዋለን ብለው አርቀን ማጠር አለብን ብለው ብዙ የሕግ ዝርዝሮችን አበጁ። ወደ ሕጉ በቀጥታ ከሄድን እንዳናፈርሰው ተብሎ፣ ስለዚህ በእግዚአብሔር ሕግ ላይ በዙሪያው ብዙ የሰው ሕግ ተደረደረ። የሰው ሕግ አስጨናቂ ነው። የእግዚአብሔር ሕግ ግን አሳራፊ ነው። ሰንበት የተሰጠን ለእረፍት ነው። ለአካላዊም ለመንፈሳዊም እረፍት ነው። በሰንበት በሽተኛ መጠየቅ ይቻላል። መፈወስ ታዲያ አይበልጥም እንዴ? ህመሙን ያስታግስልህ ከማለት ህመሙን መሻር አይበልጥም ወይ? ጌታን ይጠባበቁት ነበረ። መልካም ነገር ነፃነት የለውም። በየትኛውም ዘመን ወገኖቼ መልካም ነገር ብዙ በሮች ይዘጉበታል። የመልካም ነገር ነፃነቱ ያለው ሰማይ ብቻ ነው።
ሰማይ ብቻ ነው። እነርሱ ግን ዝም አሉ። ይዞም ፈወሰውና አሰናበተው። ጌታ ስለነሱ ክስ፣ ስለነሱ መጠባበቅ፣ ስለ እነርሱ ተንኮል ብሎ ያንን ሰው አላለፈውም። ስለ ተንኮለኞች ብለን ደጎችን እንዳናልፍ መጠንቀቅ አለብን። በአንድ ክፉ ብዙ መልካሞች እናልፋለን። ጌታ ግን በብዙ ክፉዎች አንዱን ሰው አላለፈው። አዎ ሰው ራስ ተኮር ሲሆን ጨካኝ ነው የሚሆነው። በፊታቸው የቆመው ሰው እንኳን ስለ ፈውሱ ሊቃወሙ እባክህ ጌታ ሆይ ፈውሰው ሊሉት የሚገባ ነው። ሆዱ የተነፋ ሰው ነበረ። ቅርጹ የተበላሸ ብቻ እንዳይመስላችሁ የማያውቀውን ዕዳ ተሸክሞ የሚኖር ሰው ነው። የማይወለድ እርግዝና ተሸክሞ የሚኖር ሰው ነው። ሆዱ የተነፋ ሰው ነበረ። ይሄ ሰው እንዳይፈወስ ይጠባበቁ ነበር። ከእናንተ አህያው ወይስ በሬው በጉድጓድ ቢወድቅ በሰንበት ወዲያው የማያወጣው ማን ነው አላቸው። መቼም በሰንበት ሳንቲም እዚህ ጋር ቢወድቅበት የማያነሳ ሰው ማን ነው? በሰንበት በሬ ወይም አህያ ገደል ውስጥ ቢገባ ማውጣት እንደሚገባ ሕጋቸው ያዛል። ስለ ንብረታቸው ተጠንቅቀው ወጉን ሰርተውታል። ስለ ሰው ግን የለም። አዎ ወገኖቼ፣ ሕጉ ሕሊና እንዳያሳጣን መጠንቀቅ ያስፈልጋል። ሕጋችን ሕሊናችንን እንዳያሳጣን መጠንቀቅ ያስፈልጋል። ርኅራሄ የሌለበት ሕግ ወንጀል ነው። ሕጋቸው ርኅራሄ የነበረው አልነበረም። ለከብት እያዘነ ለሰው ግን የሚጨክን ነበረ። አዎ ወገኖቼ፣ ዛሬ ዶሮ እንኳ ስንት አወጣች፣ ሰው ግን በነፃ ነው። ዛሬም የዶሮ ዋጋ ከሰው ዋጋ በልጧል። ይሄ ፈሪሳዊነት ዛሬም አለ። ዛሬ አንድ በሬው ቢሞትበት፣ አንድ አህያው ገደል ቢገባበት፣ አንድ ዶሮ ብትጠፋበት የሚቆጭ የሰው ልጅ፣ ሰው ግን እንደወጣ ሲቀር እየተቆጨ አይደለም ያለው፣ እያዘነ አይደለም ያለው። ወገኖቼ ያሳደግነውን እንስሳ ማረድ እንኳ ያስጨንቃል። እኔ ሳላየው አድርገው ይላሉ አንዳንድ ሰዎች። አልበላም ያንን ስጋ ይላሉ አንዳንድ ሰዎች። ዛሬ ግን ሰው እንደዚሁ እየቀረ ነው ያለው። ፈሪሳዊነት ውስጣችን እያደረ ሲመጣ የሰውና የእንስሳ ወገን እንኳን መለየት ያቅተናል። እግዚአብሔር ይርዳል። የታደሙትንም የከበሬታ ስፍራ እንደመረጡ ተመልክቶ ምሳሌ ነገራቸው እንዲህ ሲል፣ አያችሁ፣ እነዚህ ሰዎች በወንበር የሚደራደሩ ሰዎች አይደሉም። ትልልቅ ቦታ ሲያዩ ይሄማ የኔ ነው ይላሉ። ስለዚህ ጌታን ታች አስቀምጠው እነርሱ ከፍ ከፍ ያለውን ቦታ መርጠው ቁጭ አሉ። ወገኖቼ ወንበር ሲመረጥልን እንጂ ስንመርጠው ቀጣዩ ውርደት ነው። ማንም አለ ጌታ ቀጠለ፣ ማንም ለሰርግ ቢጠራ በከበሬታ ስፍራ አትቀመጥ፣ ምናልባት ከአንተ ይልቅ የከበረ ተጠርቶ ይሆናልና አንተን እርሱንም የጠራ መጥቶ ለዚህ ስፍራ ተውለት ይልሃል። በዚያን ጊዜም እያፈርክ በዝቅተኛው ስፍራ ልትሆን ትጀምራለህ። ምን ማለት ነው? የበላይ ሲመጣ የግድ ትነሳለህ ነው። የበላይ ሲመጣ የግድ ትነሳለህ። ዛሬ እየፈረድክ ከሆነ ፈራጁ እግዚአብሔር ሲመጣ ትነሳለህ። ይፈረድብሃል አንተው ራስህ። ዛሬ ስፍራ እያደላደልክ ከሆነ፣ ለራስህ እየቆረስክ ከሆነ የበላይ የሆነው እግዚአብሔር ሲመጣ ባዶ እጅህን ትቀራለህ። ፈሪሳውያን ለራሳቸው የከበረ ቦታን የሚይዙ ሰዎች ነበሩ። ራሳቸውን ክብር ሲጋብዙ ለሌላው ክብር ግን የሚጨነቁ አልነበሩም። እውነተኛ ክብር፣ እውነተኛ ክብራችሁ ያለው ሌላውን በማክበር ውስጥ ነው። ማክበር መከበር ነው፣ መወደድ ነው መውደድ። ላዋርድ ካሉማ ይመጣል መዋረድ ተብሏል።
ማክበር መከበር ነው ወገኖች። እኔ ክቡር ነኝ በማለት ክብር የለም። ስታከብሩ ትከበራላችሁ። ክብር ዘር ነው፣ እሱን ነው የምታጭዱት። የዘራችሁትን ታጭዳላችሁ። ስትንቁት ትናቃላችሁ፣ ይንቃችኋል። ስትጠሉት ይጠላችኋል። ምክንያቱም ሕይወት የመዝራትና የማጨድ ሕግ ነው። ሕይወት የመዝራትና የማጨድ ሕግ ነው። ጌታ ብዙ ጊዜ ስለ መንግስቱ ግብዣ በነገረን ሰዓት ሁሉ ሰርግ ነው ያለው አይደለም? ሰርግ ነው ያለው፣ ግን መከራ አለው፣ ስደት አለው፣ እጦት አለው፣ ማህበራዊ መገለል የሚያስከትል ነው። ግን አሁንም ሰርግ ነው። የጌታ ግብዣ ምንጊዜም ሰርግ ነው። ነገር ግን በተጠራህ ጊዜ የጠራህ መጥቶ ወዳጄ ሆይ ወደ ላይ ውጣ እንዲል ሄደ በዝቅተኛው ስፍራ ተቀመጥ፣ ያን ጊዜም ከአንተ ጋር በተቀመጡበት ሁሉ ፊት ክብር ይሆንልሃል። የጠራህ ሲያከብርህ ነው ክብር። የጠራህ ለማን እንደያዘው ያላረጋገጥከውን ቦታ ይሄማ ለኔ ነው ብለህ ብትቀመጥ ተነስ ሲል በሰው ፊት ዝቅ ትላለህ። ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱን የሚያዋርድ ከፍ ይላል። የፈሪሳውያን የተመጻዳቂዎች ትልቁ ችግራቸው ራሳቸውን ከፍ ማድረጋቸው ነው። የኔ ዘር፣ የኔ ደም፣ የኛ ደም የሚሉ ሰዎች ሁሉ የሁሉ ደም ቀይ ነው ወገኖቼ። አባቴ ትልቅ ነው ይላል የሰው ሞኝ፣ ትንሹም ትልቅ ነው እንጀራ ሲያገኝ ተብሏል። ወገኖቼ ስልጣን በስልጣን የነ ደጃዝማች የነ ራስ የምትሉ ከሆነ ደጃዝማችነት ራስነት ሎተሪ ነው፣ ሎተሪ ነው። በዓለም ላይ ስልጣን የጨበጡ ሰዎች ያ ቦታ እንደ ሰው መስፈርት የሚገባቸው አይደሉም። በታሪክ እንዳየ ነው። ሎተሪ ስለሆነ ለእናንተም ሊወጣ ይችላል። ማን ላይ እንደሚወድቅ አናየውም። እገሌ መሳፍንት ነው ትልቅ ሰው ነው የሚባለውም የእንጀራ ጉዳይ ማግኘት ጉዳይ ነው ወገኖቼ። በተፈጥሮ ትልቅና ትንሽ ሰው የለም። ሁላችንም በተፈጥሮ እኩል ነን። እግዚአብሔር ይህን እንድናምን ይፈልጋል ወገኖቼ። የኔ ዘር፣ የኔ ቋንቋ፣ የኔ ጎሳ፣ የኔ ቤተሰብ ይሄ ፈሪሳዊነት ነው። ፈሪሳዊነት ነው ወገኖቼ። ሰውን ስትቀበሉ እግዚአብሔር የፈጠረውን የተቀበላችሁት። ያኛውን ወገን መቀበል እግዚአብሔርን መቀበል ነው። የእግዚአብሔርን የእጅ ስራ ማክበር ነው ወገኖቼ። ስለዚህ የኛ ክብር ያለው ሌላውን በማክበር ውስጥ ነው። የኛ ክብር ወንድማችን ጋር ነው ያለው። የወንድማችን ክብር እኛ ጋር ነው ያለው። ክብርን እግዚአብሔር እንድንለዋወጠው አድርጎ ነው የሰጠን። ራሴን ሳከብር እቀላለሁ፣ ወንድሜ ሲያከብረኝ ግን ከፍላለሁ። ስለዚህ እኔ ጋር ያለውን ክብር ልስጠው ለወንድሜ፣ እሱ ጋር ያለውን ክብር ይሰጠኛል። የእኔ ክብር እሱ ጋር ነው ያለው፣ የእሱ ክብር እኔ ጋር ነው ያለው። እግዚአብሔር ክብርን አለዋውጦ ነው ያስቀመጠው። የጠራውንም ደግሞ እንዲህ አለው የጋበዘውን ሰው ምሳ ወይም ምራት ባደረግክ ጊዜ እነርሱ ደግሞ በተራቸው ምናልባት እንዳይጠሩ ብድራትም እንዳይመልሱልህ ወዳጆችና ወንድሞችን ዘመዶችህንም ባለጠጎችንም ጎረቤቶችንም አትጥራ። ነገር ግን ግብዣ ባደረገ ጊዜ ድሆችና ጉንድሾችን አንካሶችንም እውሮችንም ጥራ፣ የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ፣ በጻድቃን ትንሣኤ ይመለስልሃል። ክብር ለእግዚአብሔር ይሁን። እኩዮቻችንን መጋበዝ አይገባንም። ከእኩዮቻችን ጋር መጫወት አይገባንም። ያንን አይደለም የሚለው፣ ብድርን በማሰብ ከማንም ጋር አትገባበዝ ነው። ብድር ሊመልሱ የማይችሉ ከዛን ቀን በኋላ ለዘላለም ላታያቸው የምትችላቸውን ሰዎች እነሱን ሰዎች ጋብዝ። ወገኖቼ ብድር መመላለስ የእኩያ ጽዋ የሚጠናቀቀው እርስ በርስ በመወራረድ ነው። የእኩያ ጽዋ የሚጠናቀቀው መጨረሻ ላይ አንቺ አንተ በመባባል ነው። የእኩያ ጽዋ የሚጠናቀቀው በውርደት ነው። ስለዚህ ኑሯችን የብድር እንዳይሆን በጣም መጠንቀቅ ያስፈልጋል። እየተሰፋፈሩ መኖርን መጸየፍ ይገባናል። እንደ ክርስትና ግን የጸጋ ኑሮ መኖር እንችላለን። ለእኩያችንም ቢሆን ምንም ብድርን ሳናስብ መልካም ነገርን በጎ ነገርን መልቀቅ ይገባናል። አዎ የማይዘልቅ ማህበር በጠጅ ይጀመራል ይባላል።
በትልቁ ነው የሚጀምረው። ገና የሚቀጥለው ወር ነው የሚሰባሰቡት። አንድ አይነት ቀሚስ ካላሰፋን ይባላል። በአንድ ወንበር ካልተቀመጥን ብርድ ይገባናል ይባላል። ከዛ በኋላ ታዩታላችሁ። መቼም የእኛ ሀገር ሰው በልክም እየተጣላ አይደለም፣ በመጠንም አይደለም የምንጣላው፣ እስከ መጨረሻው ነው የምንጣላው። ስትበሉ ለውሃ ስትጣሉ ለእርቅ ቦታ ትታችሁ ይባላል። የብድር ኑሮ ብዙ ነገሮቻችን ከስጦታ ይልቅ ወደ ብድር ያዘነብላሉ። ይጻፍ ነው የሚባለው። ለቅሶ ቤት ስትሄዱ ይጻፍ፣ ኪሎ ስኳር ላመጣ ኪሎ ይመለሳል። ይጻፍ ነው። እኔ አያልፍብኝም ማለት ለኛ ክብር ነው። ህይወት ግን የሚጣፍጠው የእናንተ ወደ እኔ በጣም ሲያልፍ፣ የእኔ ወደ እናንተ በጣም ሲያልፍ ነው። ከለካ ነውማ ሰው ማየት አቁመን ስጦታውን ነው እየለካን ያለ ነው። ነገሩን ነው እየለካን ያለ ነው። ቁሳቁስን ነው እያከበረን ያለ ነው። አንድ እናት መንገድ ተገናኘን። የዛሬ 20 ዓመት በፊት ነው። እንደምን አደሩ ስላቸው እግዚአብሔር ይመስገን የብድር ኑሮ አደከመኝ አሉ። ያልተለመደ ሰላምታ ነው። ምን ነው እናታችን ምን ሆኑ አልኳቸው። ለልጄ ለቅሶ መጥቶ ላለቀሰ ሄጄ ሳለቅስ ኪሎ ስኳር ሳመጣ ኪሎ ስመልስ ደከመኝ አሉ። የብድር ኑሮ አደከመኝ። የብድር ኑሮ ያደክማል፣ የጸጋ ኑሮ ያበረታል። ስለዚህ ለድሆች ብድር መመለስ ለማይችሉ ቸር መሆን ይገባናል። ልዑል አምላክ ዘመናችሁን ይባርክ። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። ስለ አንተ ቸርነት፣ ስለ አንተ ይቅርታ፣ ስለ አንተ ምሕረት የቱን አውርተን የቱን እንተወዋለን? እግዚአብሔር ሆይ ምስጋና የማይለካ ምስጋና የክረምት ነጠብጣብን የሚያህለው ቅኔ ሁሉ ለአንተ ይውረድ። ሁሉን የምትይዝ ጌታችን ሆይ የማይገባንን ቀን ስላሳየህን እናመሰግንሃለን። ስንቱ ካጠገባችን ተቆረጠ። ከኛ ይልቅ የመኖር ፍላጎት የነበራቸው ብዙ እቅድ የነበራቸው ሰዎች ጌታ ሆይ በመንገድ ቀርተዋል። እኛ ግን በአንተ ቸርነት አለን። ስላበላህን፣ ስላጠጣህን፣ ስላለበስከን፣ ስለጠለልከን፣ ስለጠበቅከን፣ በነፃ ስለተንከባከብከን ጌታ ሆይ ተመስገን። እንደ ቸርነትህ የሰጠህንን ዘመን ለበረከት አድርግልን። ሐሳብህን፣ እቅድህን፣ ፈቃድህን ደግሞ በዘመናችን፣ በእድሜያችን፣ በራእያችን፣ በአገልግሎታችን ለአቤቱ ፈጽምልን። ሀገራችን ኢትዮጵያን እዘንላት። እግዚአብሔር ሆይ ከተወለደ ጀምሮ አንድም መልካም ነገር ሳያይ ያደገውን ትውልዳችንን፣ በመርዶ ተወልዶ በመርዶ ያደገውን ትውልዳችንን ሁሉ እባክህን መልካም ነገር አሳይልን። ክፉ ባየንበት ዘመን ፈንታ መልካም ነገርን አጥግበን፣ የምንሰማውን የምናየውን ሁሉ አጣፍጥልን። ጌታ እግዚአብሔር የሚገባንን ሳይሆን የቸርነትን ስጦታ እንለምንሃለንና ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ምድሪቱን በሰላም ካስማህ እንድትወጥርልን፣ አቤቱ ሆይ ሁከተኞችን እንድታስታግስልን፣ የጨከኑትን እንድታራራልን እንማጸንሃለን። ለቤተ ክርስቲያን አጥር ቅጥር ግርማም እንድትሆናት ጌታ እግዚአብሔር የወረደባትን መከራና ፈተና ሁሉ እንድትመልስላት፣ አቤቱ ጌታ እግዚአብሔር ሆይ የምእመናንን እንባ እንድታብስልን እንለምንሃለን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።